እንኳን ደስ አላቸው፣ እንኳን ደስ አለን። ምን ተገኘ በሉ። ሊዲያ በሰራችው ነገር ሁሉም ተወዝግባ ያው አሁን ነው ታየትና መጨረሻው ማልቀስ ጀምራለች ማለት ነው። ሌላው ደግሞ በጣም ደስ የሚለው አበጀች ከገጠር መጣች። እንግዲህ በእግሬ ነው የምሄደው ታክሲ አልፈልግም ብላለች። በታክሲ መሄድ አትፈልግም። ግን በጣም አናደደችኝ ሊዲያ ክላሳቸው ስትገባ አበጀት እንዴት እንዳደናበረቻት፣ እንዴት አድርጋ እንዳስተነገጠቻት። ምን አለ አዲስ ነች፣ አዲስ ነች፣ የቤቱ እንግዳ ነች። ምን አለ በደንብ ብትቀበላት ምን ችግር አለው? አታውቅም። በቃ አዎ አንኳኩታ አልገባችም። ከገጠር ነው መጣችው። ምነው ይሄን ያክል ውጪ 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 እንዴ? ምንድን ነው? ቤት ብርቅ ነው እንዴ? ምነው ይሄን ያክል እንግዳ? ይሄ ባህላችን ነው እንዴ? እንግዳን ይሄን ያክል ተሳድበሽ ወይም ደግሞ በዚህ ፊትሽን እንደው ምን ልበልሽ፣ እኔስ ምንም አልልሽም። እና አይባልም አይባልም። የእናትሽ ከገጠር ባመጣችው ምግብ ይዛ ነው መጣችው ነበረው። ምን አለ ደስ እንድላት በእጇ ብታጎርሳት፣ ምን አለ በእጇን ይዛ መጣችው ነገር ብትሰጣት። እንዴ ውጪ ያልኩሽ እንዴ ውጪ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ። እንግዲህ አበጀች ከገጠር መጣች፣ በጣም ደስ ይላል ማለት ነው። ደግሞ ዝም ብላ የምታኮርፈው ነገርስ እኔ በጣም ነው አሳቀችኝና የምታኮርፈውስ ነገር በቃ እሷ በቃ ግልጽ ነች። ተዋት በቃ እንደዛ ሳሚም ቢሆን ተው የቀልድም ቢሆን እንደዛ አትበላት። አዎ በደንብ ተንከባክባችሁ ያዛት ማለት ነው። እንግዲህ በመጨረሻም ማሄ ያው የወንድሟን የዳጊ ቤት እንዲፈልግ ነገረችው። ያው ከሰው ጋር ምንም ቢሆን ምንም ብትዋደዱ ጓደኛም ብትሆኑ ዘመድ፣ በዛ ላይ ደግሞ በአሁን ሰዓት እንደ ጎበዝ ምንም ቢሆን አውጥተው አይናገራችሁም እና ትንሽ ራሳችሁ የቻላችሁ ከሆናችሁ እንደው የማሄን ሀሳብ እደግፈዋለሁ። እንደውም በዛ ላይ ደግሞ ሌላም እንግዳ ጨምሯል። ራሳቸው በሰው ቤት ቁጭ ብሎ ሌላም ደግሞ ከገጠር አበጀች አመጡ። እንዴት ይሆናል? መሆን ይሆናል። ምንም አይሉም። ያው ምንም አይሉ ስላችሁ ይኸው እንትናን ጀምራለች ሊዲያ ማለት ነው። እንትና አብራ ነው ከዛች ከ class ያስወጣቻት ማለት ነው። ግን ምንም ወዳጅ ይሁን ምንም ቤተሰብ ይሁን ትንሽ ስትቀመጡበት ያው እንትኑ መቀየሩ ያኔ የግድ መናገር የለበትም እና በፊቱ ታነባላችሁ። ስለዚህ እንደዚህ የምትችሉ ትንሽ አቅም ያላችሁ በግድ እንደዚህ ከመቀመጥ ልክ እንደ ማሄ እንዳለችው ያው በአቅም ያክል እስኪ ምንድነው እስኪ ያልፍ ያለፋል ይባላል አይደል? አዎ ምናልባት አንድ class ቢሆን ከሰው ጥገኝነት ከመሆን፣ በእርግጥ ሰው ወዶ አይደለም ጥገኝነት የሚሆነውና በቃ እስከሚመቻችላችሁ ድረስ ሶስት class እና ሁለት class ከመከራየት አንድ class ተከራይታችሁ በፍቅር ብትኖሩ ነው የሚሻለውና የማሄን ሀሳብ እኔም ደግፈዋለሁኝ። የግድ መናገር የለባቸውም እዛ ሰው የዛን ሰዎች ማለት ነውና ምናልባት ፊት ሊሰጣችሁ ይችላሉ ሁለቱ ስትወጡ ስትገቡ። ነገር ግን ሁሌም ደስተኛ ማለት አይደለም። በዛ ላይ ደግሞ ሌላ ሰው ጨምራችሁ ቤት ቁጭ ስትሉ የምር እንትን ይላልና ዳግም እሺ ብሎ ያው ከቤት ቤት ፍለጋ ወጥቷል ማለት ነው። ሌላ ዳጊ በጣም ያስደነገጠው ለምንድን ነው? አንዳንድ ያያችሁ በሰራችሁት ስራ የሆነ ነገር በቃ በ confidence እስካሰራችሁ ድረስ ይሄ በሹክሹክ በጓሮ የምትሰሩት ነገር በቃ መቼ ይወጣብናል ብላችሁ በጭንቀት ነው አላችሁ። እና ዳጊ ስራው ምንድን ነው? ከሄሩትና ከሀያት ነበረ። አሁን አታውቅም ማሄም ማለት ነው። ጎረቤታችን ደህና ነች ወይ ሀያት ስትለው እንደው ከተቀመጠበት ነው ብድግ ብሎ መልሶ ቁጭ ያለ ማለት ነው። ግን እያየችው ነበረ። ጥሩ ሰው ነች ጎረቤቴ ምናምን ስትለው ጥሩ ሰው ነች። በቃ ምንም ደስ አላለውም። በጣም ነው ያስደነገጠው። ይኸው መጥፎ ስራ እንደዚህ ያስደነግጣል። ያ በቃ የምሬ ነው የምላችሁና ሌብነት፣ ይሄ በሰዎች ላይ መጥፎ የምትሰሩት ያሳፍራል። አጋጣሚ የዛ እንትን ስም ሲነሳባችሁ እንደ ዳጊ ትሆናላችሁ ማለት ነው። አዎ እንደው ምንድን ነው የያዘ ሰው ነው ሆነው በቃ ቁጭ ብድግ ቁጭ ብድግ የተቀጣ የሚባለው ትምህርት ቤት ስታረፍዱ ታስታውሳላችሁ። እንደዛ ነው የሆነው በሱ በተቀመጠበት ማለት ነው። ለምን የሰራው ስራ ጥሩ አይደለም። ሌላ ደግሞ ስለ ትምህርቱም ጠየቀችው። ያው እህት ማለት እናትም ማለት ነው። የእናት ደረጃ ባይኖራትም የእናት ምትክ ነች ይባላል። ስለዚህ በቃ ስለ ትምህርቱ ስጠይቀው ምንድን ነው አላት። አታስቢ፣ አትጨናነቂ፣ class አሪፍ እየሄደልን ነው። ይህ ትልቅ ውሸት። መቼ ሄድክ አንተ? ከነ እንትና ጋር እንደ የምትሰራው ነበረው እህትህ እስር ቤት ገብታ የት ነበርክ አንተ ውሸታም? እየተማርኩ ነው class አሪፍ ነው አልክ። የኔው ብዙም ሊያጨናንቅሽ አይገባም አልክ። እና ምን ነው የሚያጨናንቃል? ስለ ራሳችሁ አንዳንዴ ህይወት የምር እንትን ነውና አሁን እሷ በቃ እንደ እናትም እንደ አባት ሆና ነው ወንድሟን የምታስተምረው። ስለዚህ አንተ ደግሞ ይሄ በቃ ሊገባህ ይገባል፣ በቃ ይግባህ ማለት ነው። ስለዚህ ተምረህ እንደዚህ እህት ወንድም የሚያስተምራችሁ ካላችሁ አው የዛን ሰው ውጤቱ ማሳየት አለባችሁ ማለት ነው። ምንም ሳትንዘላዘሉ ያን ሰው ዋጋ ከፍሎ በወላጅ ፋንታ ይሄን ወላጅ ነበረ በሆነ አጋጣሚ ወላጅ ላይኖር ይችላልና እንደዚህ አይነት ነገሮች ሲመጡ እህትም ወንድምም በቃ እህቴ ጥሩ ቦታ ልደርስልኛለች፣ ወንድሜ ጥሩ ቦታ ይደርሳል ብሎ ነው እንትን የሚለው። ስለ እናንትላችሁ ታሪክ ባለፈው ተናግራ ነበርና ስለዚህ አሁን እሷ እንደ እናት ነው የምታደርገው። እንደዚህ ሰዎች አሉ፣ በጥቅሉ አሉ። አንዳንዱ ተምሮ ውጤት ያሳያል። የዛን ሰው እንትን ለማለት ምንም ባይመቸው ማለት ነው። እንደ ዳጊ አይነቶቹ ደግሞ እንደዚህ አይነት ስራ እየሰራ ከትምህርቱም ወል የሆነ እህቱ ግን እየዋሸ ትምህርት ሳይሄድ ሲቀር ስራው ምን እንደነበረ ታስታውሳላችሁ። ባለፈው ሂሩት ጠብቆ እዛ ያደረቀን ያኔ ምንድን ነው አለች፣ እዛ ላንመጣ እንችላለን፣ ግቢ ነኝ አነባለው ዛሬ አልመጣም ነው ያለው። ስለዚህ እንዲህ እዚህ የሚዋሹ አሉና አትዋሹ፣ ተናግራችሁ በአግባቡ ተናገሩ። መናገር ብቻ ሳይሆን ተግብሩ። እንደዚህ ወንድም እህት መስዋዕት ሆኖ የእናትና የአባትን ፋንታ ሸፍኖ ሁሉም ነገራችሁ የፈለጋችሁትን አድርጋችሁ ለብሳችሁ እንደዚህ መስዋዕት ከፍሎ የሚያስተምራችሁ እህት ወንድማችሁን ክብር ስጡና ውጤቱን አሳዩት ማለት ነው። በዚህ ብቻ አይደለም፣ ማንኛውም ነገር አንድ ሰው እንትን ካደረገ በዛን ሰው ስር ከሆነ አንዳንዴ ሰውን ሲለወጥ በጣም ደስ የሚለው ሰው አለ። አንዳንድ ደግሞ ሰውን ሲለወጥ የሚያለቅስ ሰው አለ። አንድ ሰው ተለውጦ ደግሞ ሌላውም የሚለውጥ አለ። ያነሱም አንደኛው ደግሞ ምንም ሳይወጣ ብቻ እንትን ስላለ የሚናደድ አለ። ሰውን ባደረገው ነገር ማለት ነው። ሰው ባደረገው ነገር እሱ ጨጓራው ቁጭ ብሎ ጨጓራው የሚለጥ ሰው አለ። ስለዚህ በቃ አስደስቷቸው እንደ ዳጊ አይነቱ እህት እናት አባትም ሆና ታሪኳን ስለሰማሁ ማለት ነው። ስለዚህ አንተ ግን የምትውለው የት ነው? አጥር አካባቢ፣ መንገድ ጎዳና አካባቢ እንደዛ ነገር ነው የምትውለው፣ እናውቃለን። እነ ሂሩትን እየጠበቅ ግን ዛሬ ሀያትን ስትል በጣም ነው የደነገጥከው። ያው አይ አይ እናገኛታለን ማለት ነው። አይ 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 እያልክ ማለት ነው። በቃ መጥፎ ስራ የሰራችሁ እስከሰራችሁ ድረስ ሁሌም እንደዚህ ታፍራላችሁ። ያሳፍራል መጥፎ ስራ ማለት ነው። አይደለም በእህትህ ፊት ነገ በሌላው ሰው ፊት ትዋረዳለህ። እና ምንም ይሁን ምን በቃ confidence ላይ የራሳችሁ ስራ ስሩ ማለት ነው። እንደዚህ አይነት አጭበርባሪ ስራ አትስሩ። አጭበርባሪ ስራ ስትሰሩ አንገት ያስደፋችኋል። የዚህ ምሳሌ ደግሞ ዶክተር ሀቢባ ጋር ሄዶ ማየት ነው። አዎ እሷ ጋር ሄዱና ይሁ ቅው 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 ሲሉ ይመጡና እነሱ ነፃ እንደሆኑ እንትን ይሉና ከዛ ሌላው ሲመጣ ዋናው ሲመጣ ደግሞ ወፍ የለም ማለት ነውና አዎ እንደዛ ነው ነገር። በጥቅሉ በጣም አሪፍ ነው። ሊዲያ ያው የማህሌት ምንድነው የማሄን ትዕዛዝ ስሚ ማለት ነው። እና ጥሩ መክራሻለች፣ ተቀበይ ብዬሻለሁ።